ሰው ከእንስሳ በምንድን ነው የሚለየው? እኛ እንደተፈጠርነው እነሱም የአላህ ፍጥረት ናቸው፣ ተፈጥረዋል። እኛ ምንበላው ምንጠጣውን እነሱም ይጠጣሉ፣ ይበላሉ። እኛ ምንተነፍሰውን አየር እነሱም ይተነፍሳሉ። ምንድን ነው የተለየ ነው ከኛ ጋር? ነገ እንደምንሞተው ይሞታሉ። ትዳር መስርተን ዘር ስለምናፈራ ነው ካልንም እነሱ ጋር ትዳር አይባል እንጂ ያንኑ ተመሳሳይ የተቃራኒ ጾታ ግንኙነት ፈጽመው መሰላቸውን ይተካሉ። ትውልድ እየተተካ ይቀጥላል ማለት ነው። አይ ጠዋት ጠዋት እኛ ስራ አለን፣ ለስራ ተሰማርተናል፣ በዚህ እንለያለን ካለን እነሱም ስራ አላቸው። በእርግጥም ለጀሃነም ፈጥረናቸዋል። كثيرا من الجن والإنس፣ ከጂኖችና ከሰዎች ብዙዎቹ ፍጻሜያቸው ወደዛ እንደሚሄድ በመታወቁ ምክንያት ለእሳት ፈጥረናቸዋል። ምክንያቱም ምን ነበር? لهم قلوب لا يفقهون بها፣ ልብ ተሰጥቷቸው ነበር። በልቦቻቸው ሊገነዘቡበት ጌታቸውን አምነው እሱን ሊፈሩበት አልቻሉም። ልክ እንደ እንስሳ ናቸው። بل هم أضل፣ ኧረ እንደውም ከእንስሳ የባሱ ናቸው፣ የከፉ ናቸው። أولئك هم الغافلون፣ ከተፈጠሩበት ዓላማ ነገ ወደ ጌታቸው እንደሚመለሱም ከነዚህ ሁሉ የዘነጉ ናቸው።
Subscribe በማድረግ ቤተሰብ ይሁኑ።
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد። ዒባዳ ዋና የተፈጠርንበት የተገኘንበት ሚስጥር ነው። አላህ ሰማያትና ምድርን የፈጠረው፣ ጀነትና ጀሀነም የሚባሉ የጸጋና የቅጣት ዓለሞችን የተከለው ዋናው ዓላማ ዒባዳን ተሕቂቅ ለማድረግ ለማረጋገጥ ነው። ለዚህ ዓላማ ሲባል ነው ዓለም ላይ አሉ የተባሉ ነገራት በጠቅላላ የተፈጠሩት። ዒባዳ ባይኖር ኖሮ ምንም ነገር አይኖርም ነበር ከጌታችን ውጪ ማለት ነው። ለዒባዳ ሲባል ዓለሙ ተፈጥሯል። ዋናው የሰው ልጅና ጂኖች የተፈጠሩበት ጋያው ዒባደቱላሂ ዐዘ ወጀል፣ ጌታ አላህን መገዛት ነው። ዒባዳ ራሱ ደግሞ ጋያው ጣዓቱሁ፣ ያዘዘንን መታዘዝ የከለከለንን መከልከል ነው። በሱረቱ ዛሪያት 51ኛው ሱራ ከአንቀጽ 55 እስከ 56 ባለው وذكر فإن الذكرى تنفع المؤمنين፣ አስታውስ፣ ማስታወስ በአላህና በመጨረሻ ቀን ያመኑ ሙእሚኖችን ይጠቅማቸዋል። وما خلقت الجن والإنس إلا ليعبدون፣ ሰዎችንም ሆነ አጋንንትን እኔን በብቸኝነት ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ነው ያለው። ሌሎች ዓላማዎች ወይ በዚህ ዓለም ላይ ዛሬ የሚከናወኑ የዱንያ ቁሳዊ ነገሮች ወሳኢል መዳረሻ ናቸው። ዒባዳውን ለመከወን አጋዥ ሆነው የመጡ እንጂ ዋናው ግብ አይደለም። ምትበላው፣ ምትጠጣው፣ ምትተነፍሰው ለዚህ ዓላማ ሲባል ስለተፈጠርክ አይደለም። ዒባዳውን እንዲያግዝህ በህይወት ለመቆየት ሰበብ እንዲሆንህ እንጂ ዋናው መፈጠራችን ለዚህ አይደለም። ለዒባዳ ነው የተፈጠርነው። በዚህ መልክ ነው አላህ ለዒባዳ ዋና ዓላማ የፈጠረን። ከሰዎች መካከል ሰዎችን መርጦ የመረጣቸውን ሰዎች ነቢይና ረሱል አድርጎ ወደ ህዝቦቻቸውም ሲልካቸው ይሄን ሊያስተምሩ ነው። ወለቀድ በዓትና ፊ ኩል ኡመትን ረሱላ፣ በእርግጥም በየህዝቡ ሁላ በተለያየ ዘመን በተለያየ ስፍራ ብዙ መልእክተኞችን ልክ ያለው ስልካቸው ዋናው ትምህርት አን ዕቡዱላህ፣ አላህን በብቸኝነት ተገዙ፣ ወጅተኒቡ ጣጉት፣ ከአላህ ውጭ ያለ አምልኮ በጠቅላላ ጣዖት ይባላልና ጣዖታትን ከመገዛት ራቁ በማለት ያስተምሩ ዘንዳ። ሱረቱል አንቢያ ላይም እንደዚሁ وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። ከአንተ በፊት ከመልእክተኛ አንድንም መልእክተኛ አድርጌ ያላኩትም ከኔ በስተቀር በእውነት የሚመለክ ሌላ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ዋህይን ባወርድለት እንጂ ያለ። ለእያንዳንዱ መልእክተኛና ነቢይ ሲወርድ የነበረው ዋናው ዋህይ ራሱም አላህን እንዲገዛ የተላከበትንም ማህበረሰብ አላህን በመገዛት እንዲያስተምር ነው። ዋናው የተፈጠርንበት ዓላማ ይሄ መሆኑን ልናውቅ ይገባል። ሱረቱ ናህል ቁጥር 2ም ላይ ينزل الملائكة بالروح፣ መላእክትን ከሩህ ወይም ከወሕይ ጋር ያወርዳል። من أمره በፈቃዱና በትእዛዙ ሲሆን على من يشاء من عباده ከባሮቹ በሚሻው ሰው ላይ ለነቢይነት ወይ ለረሱልነት በመረጠው ላይ ምን እንዲላቸው ነው ዋህዩን የሚያወርደው?
أن أنذروا ህዝቦቻችሁን አስጠንቅቁ፣ أنه لا إله إلا أنا فاتقون፣ እነሆ ከኔ በስተቀር በእውነት የሚመለክ አምላክ የለም፣ እኔን ብቻ ፍሩኝ በማለት ያስተምሩ ዘንዳ። አራተኛ ማስታወስ የምፈልገው ነጥብ ዒባዳ እኛን ከእንስሳ የሚለየን ዋናው ነጥብ ይሄ ነው። ሰው ከእንስሳ በምንድን ነው የሚለየው? እኛ እንደተፈጠርነው እነሱም የአላህ ፍጥረት ናቸው፣ ተፈጥረዋል። እኛ ምንበላው ምንጠጣውን እነሱም ይጠጣሉ፣ ይበላሉ። እኛ ምንተነፍሰውን አየር እነሱም ይተነፍሳሉ። ምንድነው የተለየ ነው ከኛ ጋር? ነገ እንደምንሞተው ይሞታሉ። ትዳር መስርተን ዘር ስለምናፈራ ነው ካልንም እነሱ ጋር ትዳር አይባል እንጂ ያንኑ ተመሳሳይ የተቃራኒ ጾታ ግንኙነት ፈጽመው መሰላቸውን ይተካሉ። ትውልድ እየተተካ ይቀጥላል ማለት ነው። አይ ጠዋት ጠዋት እኛ ስራ አለን፣ ለስራ ተሰማርተናል፣ በዚህ እንለያለን ካለን እነሱም ስራ አላቸው። ጓሮ ገብቶ የሚያርሱ በሬዎች አሉ። ገበያ ሄደው እቃን የሚጫኑ እንደ አህያ በቅሎ ያሉ አሉ። ከቦታ ወደ ቦታ ሰውና እቃን በማመላለስ የትራንስፖርት አገልግሎት የሚሰጡ እንደ ፈረስ፣ ግመል የመሳሰሉ አሉ። እንደዚሁም ደግሞ ቤትንና አካባቢን ከሌባ በመጠበቅ ጥበቃ ስራ ላይ ውሻና መሰሎቹ ተሰማርተዋል። ስለዚህ ስራ አላቸው እነሱም። በምንድን ነው ዋናው መለያችን ሲባል ይሄው ዒባዳ ነው። እኛ የተፈጠርነው ለዒባዳ ሲሆን እነሱ ግን ለዒባዳ አልተፈጠሩም። ለኛው ግልጋሎት ሲባል ነው እነሱ የተፈጠሩት። هو الذي خلق لكم ما في الأرض جميعا ሱረቱል በቀራ ቁጥር 29። እርሱ አላህ ማለት በምድር ላይ ያሉትን በጠቅላላ ለእናንተ ዓላማ ሲል ነው የፈጠረው አለ። እንስሶች ለኛ ዓላማ ሲባል ተፈጥረዋል። ስለሆነም እንገለገላለን። ሐላል የሆኑትን እያረድን እንበላለን። ወተታቸውን እያለብን እንጠጣለን። ቆዳቸውን ገፈን ልብስና የመሳሰለውን እንሰራለን። ሐላል ያልተደረጉትን ደግሞ ከፊሉን ለጭነት፣ ከፊሉን ለትራንስፖርት አገልግሎት፣ የተቀረውን ለውበት፣ ለንግድ ለመሳሰለው ነገር እንገለገልባቸዋለን። እነሱን ለኛ ጥቅም የፈጠረው አላህ እኛን ግን የፈጠረን ለራሱ ዒባዳ ነው። ይሄ ዒባዳ ነው ከእንስሳ የሚለየን። ዒባዳውን ያልፈጸም ጊዜ እኛም በሁለት እግሩ የሚሄድ እንስሳ ነን። በዚህ ነው የምንለየው ነው። ቁርአን ምን ይላል በዚህ ጉዳይ ላይ? ሱረቱ ሙሐመድ ዓለይሂ ሰላቱ ወሰላም 47ኛው ሱራ አንቀጽ 12 ላይ إن الله يدخل الذين آمنوا وعملوا الصالحات جنات፣ አላህ እነዚያን ያመኑትንና መልካም ስራዎችን የሰሩትን የጸጋ ገነቶች ያስገባቸዋል። تجري من تحتها الأنهار፣ ከስሮቿ የተለያየ አይነት ወንዝ የሚፈስባት የሆነችን። والذين كفروا፣ እነዚያ ግን የካዱ ሰዎች يتمتعون፣ በዱንያ ባለው ጸጋ ይጠቀማሉ። ويأكلون፣ ይበላሉ። كما تأكل الأنعام፣ ልክ እንስሶች እንደሚበሉት ያው ናቸው። ነገ ደግሞ والنار مثوى لهم፣ ለእነሱ መመለሻቸው ማረፊያቸው እሳት ነው ይላል። በሌላም ቦታ ሱረቱል አዕራፍ ቁጥር 179 ላይ ولقد ذرأنا لجهنم፣ በእርግጥም ለጀሃነም ፈጥረናቸዋል። كثيرا من الجن والإنس፣ ከጂኖችና ከሰዎች ብዙዎቹ ፍጻሜያቸው ወደዛ እንደሚሄድ በመታወቁ ምክንያት ለእሳት ፈጥረናቸዋል። ምክንያቱም ምን ነበር? لهم قلوب لا يفقهون بها፣ ልብ ተሰጥቷቸው ነበር። በልቦቻቸው ሊገነዘቡበት ጌታቸውን አምነው እሱን ሊፈሩበት አልቻሉም። ولهم أعين لا يبصرون بها፣ አይኖች ነበሯቸው ሐቅን ሊመለከቱበት አልቻሉም፣ አልፈቀዱም። ولهم آذان لا يسمعون بها፣ እንዲሁም የማይሰሙበት የሆነ ጆሮ ነበራቸው። أولئك كالأنعام፣ ልክ እንደ እንስሳ ናቸው። بل هم أضل፣ ኧረ እንደውም ከእንስሳ የባሱ ናቸው፣ የከፉ ናቸው። أولئك هم الغافلون፣ ከተፈጠሩበት ዓላማ ነገ ወደ ጌታቸው እንደሚመለሱም ከነዚህ ሁሉ የዘነጉ ናቸው። እነዚህን አራት ነጥቦች እንደ መግቢያ እንግዲህ ከተረዳን ወደ ነጥባችን እንመለስና ታዲያ እኛ ሙስሊሞች አላህን የምንገዛው ለምንድን ነው? ለምንድን ነው ለሱ የምናቀርበውን ዒባዳ ለሌላው አካል ማናቀርበው? እሱም ብቻ መርጠን የምናመልክበት ምክንያቱ ምንድነው ከተባለ ወደዛ እንገባለን ማለት ነው። አንደኛውና የመጀመሪያው ምክንያታችን እኛ የአላህ ባሮች እርሱ ደግሞ የኛ ጌታ በመሆኑ ምክንያት ነው። ባሪያ ጌታውን ሊያመልክ የጌታውን ትእዛዝ ሊፈጽም ይገባዋል። እኛ ደግሞ ባርነታችን ለአላህ ነው። አላህ ደግሞ የኛ የሁላችንም ምንድን ነው? ጌታ ነው። በዚህ ምክንያት ነው አላህን ብቻ የምናመልከው። አንዱ ነጥብ ይሄ ነው። ቁርአን ምን ይላል በዚህ ጉዳይ ላይ ከተባለ በሱረቱል በቀራ ምዕራፍ 2 ላይ በግልጽ ይናገራል። ቁጥር 21 ያ አዩሃ ናስ፣ እናንተ ሰዎች ሆይ፣ اعبدوا ربكم፣ ጌታችሁን ተገዙ አለ። ሰው ሊገዛ የሚገባው ማንን ነው ማለት ነው? ጌታውን ነው መገዛት ያለበት። ጌታችሁን ተገዙ። የቱ ጌታ? ሁሉም የራሱን እየመረጠ እከሌ ጌታ ነው ብሎ የሚሰብክ ከሆነስ ይሄ ጌታ ተብሎ የተገለጸው የቱ ነው ሲባል አለዚ ኸለቀኩም፣ ያ እናንተን የፈጠራችሁ የሆነው፣ ወለዚነ ሚን ቀብሊኩም፣ እነዚያንም ከእናንተ በፊት የነበሩትን የፈጠረ የሆነውን ጌታ ተገዙት፣ ለዓለኩም ተተቁን፣ እሱን ትፈሩና ትጠንቀቁ ዘንዳ ይላል። ስለዚህ አላህን ስንገዛ አንዱ ምክንያታችን እርሱ የኛ ጌታ እኛ ደግሞ የሱ ባሮች ስለሆንን ነው። ባሪያ ደግሞ ጌታውን የፈጠረውን ሊገዛ ይገባል። ያልፈጠረውን ከመሬት ተነስቶ እከሌ የኛ ጌታ ነው ያለውን አይደለም ሊያመልክ የሚገባው፣ የፈጠረህን። ከአላህ ሌላ ደግሞ ፈጣሪ የለም። በሌላም ቦታ እንደዚሁ በሱረቱ ዩኑስ ምዕራፍ 10 ቁጥር 32 ላይ ፈዛሊኩም ላሁ ረቡኩም ልሐቅ፣ ይሃችሁ የእናንተ እውነተኛ ጌታችሁ አላህ ብቻ ነው ያለው። ማን ነው እውነተኛ ጌታ? አላህ። ፈማዛ ባዕደ ልሐቅ ኢላ ደላል፣ ከዚህ እውነት በኋላ ጥመት እንጂ ሌላ ምን አለ? ፈአና ቱስረፉን፣ ታዲያ ወዴት ትሸሻላችሁ? ወዴት ትዞራላችሁ? ይላል። እውነተኛ ጌታ አላህ ነው። ልናመልከው የሚገባም እርሱ ነው። እኛ ሁላችንም የእርሱ ባሮች ነን። ቁርአን እንደተናገረው ነገ የውሙል ቂያማ በሱረቱ መርየም ቁጥር 93 ላይ إن كل من في السماوات والأرض إلا آتي الرحمن عبدا፣ በሰማያትና በምድር ያለው ሁሉ በጠቅላላ ነገ የትንሣኤ ቀን አላህ ዘንድ ባሪያ ሁኖ የሚመጣ እንጂ ሌላ የለም ነው ያለው። በሰማይ ያሉ መላእክት፣ በምድር ላይ ያሉ ሰዎች፣ ጂኖች፣ ሁሉም የውሙል ቂያማ አላህ ዘንድ ባሪያ ሁነው ነው የሚመጡት። ሁላችንም የእሱ ባሪያ ነን። አላህ ደግሞ የኛ ምንድን ነው? ጌታ ነውና ልንገዛው ይገባል። ስለሆነም ባሮቼ ሆይ ተገዙኝ ያለው እርሱ ነው። ሱረቱል አንከቡት 29ኛው ሱራ ከአንቀጽ 56 ጀምሮ ያ ዒባዲየ አለዚነ አመኑ፣ እናንተ በእኔ ጌትነት ያመናችሁ ባሮቼ ሆይ ኢነ አርዲ ዋሲዓቱን፣ የኔ ምድሬ ሰፊ ነችና በሆነ ባላችሁበት ስፍራ እኔን ለማምለክ ነፃነቱን ባታገኙ ባይመቻችሁ ወደ ሌላ ቦታ ተሰደዱና ፈኢያየ ፈዕቡዱን፣ እኔን ብቻ ተገዙኝ አለ። የትም ብንሰደድ አላህን ከመገዛት መኩራት የለብንም። ለምን? ባሮቹ ነን፣ እርሱ የኛ ጌታ ነው። ሱረቱል ሐጅ ቁጥር 77 ላይ እንደዚሁ ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ባሮች ሆይ اركعوا واسجدوا፣ ለጌታችሁ ለአላህ ሩኩዕ አድርጉ፣ አጎንብሱ፣ እንዲሁም ስገዱ። واعبدوا ربكم፣ ጌታችሁንም ተገዙ። وافعلوا الخير لعلكم تفلحون፣ ከቁጣዬና ከቅጣቴም ትድኑ ዘንዳ መልካም ስራንም ስሩ ይላል። ስለዚህ አንደኛው ምክንያታችን አላህ የእኛ ጌታ እኛ የእሱ ባሮች በመሆናችን ነው። ከዚህ ምክንያት ተነስተን ምን ማለት እንችላለን? በትክክል የእኛ ጌታ ያልሆነ አካል እንዴት አድርገን ነው ጌታ ነው ብለን የምንይዘው፣ ጌታ ነው ብለን የምናመልከው? አይገባውም ማለት ነው። ከአላህ ውጭ ያለ አካል ጌታም ሊሆን አይችልም፣ ሊመለክም አይችልም። እኛም ባሮቹ አይደለንም። ከአላህ ውጭም የኔ ባሮች ብሎ የጠራንም የለም ከመነሻው። ስለዚህ አንደኛው ምክንያት ይሄ ነው። ግልጽ ነው፣ ተግባባን። ሁለተኛ አላህን ለምንድን ነው የምንገዛው አሁንም ከተባለ ሌላው ሁለተኛው ምክንያት እርሱ ፈጣሪያችን እኛ የእሱ ፍጥረት በመሆናችን ነው። ያስገኘንና የፈጠረን ጌታ አላህ ነው። አላህ ከሆነ የፈጠረን ከሱ ውጭ ያልፈጠረ አካል በምንም አይነት መልኩ ሊመለክ አይገባውም። አላህ ብቻውን ፈጣሪ ነው፣ ሊመለክ የሚገባውም እርሱ ነው። የቱ ጋ ነው ከፈጣሪነቱ ጋር ተያይዞ እርሱን ብቻ ልናመልከው እንደሚገባ የተናገረው ከተባለ ሱረቱል አንዓም ምዕራፍ 6 ቁጥር 102 ላይ ዛሊኩም ላሁ ረቡኩም፣ ይሃችሁ የእናንተ ጌታችሁ አላህ ብቻ ነው። ላ ኢላሃ ኢላሁ፣ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም። ኻሊቁ ኩል ሸይ፣ የሁሉም ነገር ፈጣሪ እሱ ነው። ስለሆነም ፈዕቡዱህ ፈሊዛሊከ ፈዕቡዱህ፣ ስለዚህም ተገዙት አለ። ምን ስለሆነ? የሁሉ ነገር ፈጣሪ በመሆኑ። ወሁወ ዐላ ኩል ሸይእን ወኪል፣ በሁሉም ነገር ላይ ዋቢ ነው ይላል። እንዲሁም ሱረቱል በቀራ ቁጥር 21 ያ አዩሃ ናሱ ዕቡዱ ረበኩም አለዚ ኸለቀኩም፣ ያ የፈጠራችሁ የሆነውን ጌታችሁን ተገዙት በማለት እናንተ ሰዎች ወይ ብሎ ይጠራናል። ፈጣሪያችን ስለሆነ አስገኛችን ስለሆነ አላህ ሊመለክ ይገባዋል። ከአላህ ውጭ ያለ አካል በምን መልኩ ነው የሚመለከው? አልፈጠረን፣ አላስገኘን። የፈጠረ አላህ እንዳልፈጠረው አብሮ ይመለካል እንዴ ካልፈጠረው ጋር? በፍጹም። ቁርአን ምን ይላል? ሱረቱ ናህል ቁጥር 17 አፈመን የኽሉቁ ከመን ላ የኽሉቅ፣ እውን የሚፈጥር አካል እንደማይፈጥረው ነውን? ይስተካከላሉ እንዴ? አፈላ ተዘከሩን፣ ትንሽ እንኳ አትገሰጹም እንዴ አለ። በፍጹም ሊስተካከሉ አይችሉም የምንል ከሆነስ ልናመልክ የሚገባው የፈጠረንን አላህን ብቻ ነው። ከአላህ ውጪ ጌታ ነው ናተገዛው ያድንሃል ተብሎ ሌላ አካል ቢጠራ ያ አካል እስካልፈጠረኝ ድረስ እኔ ፈጥሬሃለሁ ብሎ ራሱም እስካልተናገረ ድረስ በምን መልኩ ነው ማመልከው? አላህማ የሁሉ ነገር ፈጣሪ ነኝና ተገዛኝ ብሎ በግልጽ ተናግሯል ነው። ይሄ ሁለተኛው ምክንያታችን ነው። ሶስተኛ፣ ጌታ አላህን ለምንድን ነው የምንገዛው? እርሱን ብቻ ለምንድን ነው የምናመልከው ከተባለ የሲሳይን ጉዳይ ሙሉ ኃላፊነት ወስዶ ሚያበላን ሚያጠጣን እርሱ ብቻ ስለሆነ ነው። ከጌታ አላህ ውጪ ሲሳያችንን የቻለ በህይወት እስካሁን ያቆየ ማንም ስለሌለ ማምለክ የሚገባው የሲሳዩን ባለቤት ነው። የቱ ጋ ነው ከአምልኮ ጋር ያገናኘው ከተባለ ሱረቱል አንከቡት ቁጥር 17 29ኛው ሱራ አንቀጽ 17 ላይ ኢነማ ተዕቡዱነ ሚን ዱኒላሂ አውታና፣ ከአላህ ሌላ የምትገዟቸው በጠቅላላ ጣዖታት ብቻ ናቸው። ወተኽሉቁነ ኢፍካ፣ ውሸትንም ትቀጥፋላችሁ። ኢነ ለዚነ ተዕቡዱነ ሚን ዱኒላህ፣ እነዚያ ከአላህ ሌላ የምትገዟቸው በጠቅላላ ላ የምሊኩነ ለኩም ሪዝቃ፣ ለእናንተ እኮ ሲሳይን አይችሏችሁም ነው ያለው። ሲሳያችሁን እንኳ መቻል አይችሉም። ስለዚህ ፈብተጉ ዒንደ ላሂ ሪዝቅ፣ ሲሳያችሁን ከጌታችሁ ከአላህ ዘንድ ፈልጉ፣ ወዕቡዱህ፣ እሱንም ብቻ ተገዙ አለ። ሪዝቃችንን የሚችለው ጌታ አላህ ብቻ ስለሆነ ወሽኩሩ ለህ፣ በእናንተ ላይ ለዋለው ውለታ አመስግኑት። ኢለይህ ቱርጀዑን፣ ከሞት በኋላም የምትመለሱት ወደሱ ነውና ይላል። በተጨማሪ ሱረቱ ናህል 16ኛ ሱራ አንቀጽ 73 ላይ ወያዕቡዱነ ሚን ዱኒላህ፣ ከአላህ ሌላ ያለን አካል ይገዛሉ እንዴ? ማ ላ የምሊኩ ለሁም ሪዝቀን ሚነ ሰማዋት ወልአርድ ሸይአ፣ ከሰማያትም ይሁን ከምድር አንዳች ሲሳይን እንኳን ማድረግ የማይችሉ የሆኑ አካላትን ወላ የስተጢዑን፣ አቅሙም ችሎታውም የሌላቸውን እንዴት ይገዛሉ ይላል። ከተገዛን አይቀር መገዛት ያለብን በሰማይም ሆነ በምድር ሲሳያችንን ሊሸፍን የሚችለውን ብቻ ነው። ያ ደግሞ ማን ነው? አላህ ነው። ወማ ሚን ዳበትን ፊል አርዲ ኢላ ዐላ ላሂ ሪዝቁሃ፣ መሬት ላይ አንዲትም ተንቀሳቃሽ የለችም ሲሳይዋ በእኔ በአላህ ላይ ተመድቦ እኔ ኃላፊነቱን ወስጄ የምረዝቃት ቢሆን እንጂ ነው ያለው። ይሄንን የማይችል በሰማይም ሆነ በምድር ምንም ማድረግ የማይችልን አካል እንዴት ይገዛሉ እያለ استفهام إنكاري በአሉታዊ መጠይቅ አላህ እየጠየቀ ነው። መገዛት ያለብን ሪዝቃችንን የሚችለው ብቻ ነው። ስለሆነም ሱረቱ ቁረይሽ ላይ ምን አለ ወደ መጨረሻ? فليعبدوا رب هذا البيت፣ የዚህን ቤት የካዕባንና የመካን ጌታ የሆነውን አላህን ይገዙ። እሱ እኮ ማለት الذي أطعمهم من جوع፣ በረሃብ ጊዜ የረዘቃቸው፣ وآمنهم من خوف፣ ከፍርሃት ከስጋትም ደግሞ ሰላምና ደህንነትን ያጎናጸፋቸው ነው የሚለው። የሪዝቅ ባለቤት ነው ልናመልከው የሚገባ። ሪዝቅ ደግሞ ከአላህ ዘንድ እንጂ ከማንም አይደለም ነው። ስለዚህ አላህ የሚመለክበት ሌላው ምክንያት ሪዝቅ በሱ እጅ ብቻ ስለሆነ ነው። አራተኛ፣ አላህን ብቻ ለምንድን ነው የምናመልከው? እሱን ብቻ የምንገዛው ለምንድን ነው? ከአላህ ውጭ ያለ አካልስ ለምን አናመልክም ከተባለ ሌላው አራተኛው ምክንያታችን ጥቅምም ሆነ ጉዳት ምንጩ ከአላህ ዘንድ ብቻ ስለሆነ ነው። ከጌታ አላህ ውጭ ያለ አካል በራሱ ጠቃሚም ጎጂም ሊሆን በፍጹም አይችልም። ሰበብ መሆን ነው እንጂ የሚችለው። ስለዚህ የጥቅምም ሆነ የጉዳት መስደሩ ምንጩ ውሳኔው ከጌታ አላህ ዘንድ ብቻ ከሆነ ሊጠቅመንም ሊጎዳንም የሚችለው አላህ ብቻ ነውና እሱን ብቻ መገዛት አለብን። ከአላህ ውጭ ያሉ አካላት ስለተገዛናቸው ማይጠቅሙን፣ ስላልተገዛናቸው ለምን አላመለከኝም ብለው መጉዳትን የማይችሉ ከሆነ ምን ብለን እናመልካቸዋለን ነው። ቁርአን በዚህ ጉዳይ ላይ በሰፊው ይነግረናል። ሱረቱል ማኢዳ ቁጥር 76፣ በአምስተኛው ሱራ በሱረቱል ማኢዳ ቁጥር 76 ላይ ቁል በላቸው እነዚህን ሰዎች أتعبدون من دون الله ከአላህ ሌላ ያለ አካልን ትገዛላችሁ እንዴ? ما لا يملك لكم ضرا ولا نفعا ለእናንተ ጥቅምንም ሆነ ጉዳትን ማምጣት የማይችሉ የሆኑትን አለ። والله هو السميع العليم አላህ የባሮቹን ንግግር ሰሚ ሁኔታቸውን አዋቂ ጌታ ሆኖ ሳለ ይላል። ጥቅምንም ጉዳትንም ማምጣት የማይችልን አካል በምን መልኩ ነው የምትገዙት ነው ያለው። ያንን ልናደርግ አይገባም። ጥቅምም ሆነ ጉዳት ውሳኔው ከአላህ ዘንድ ነው። አላህ ሊጠቅምህ ከፈለገ የእሱን ፍላጎት ሊያስቀር ጥቅሙ አንተ ጋር እንዳይደርስ ሊዳርግ የሚችል ማንም የለም። ወይ በወንጀል ሰበብ ጉዳትን ካመጣብህ ይሄን ጉዳት የሚያስቀረው ወይ የሚያዘገየው ሌላ ኃይል የለም። ቁርአን በሱረቱ ፋጢር 35ኛው ሱራ አንቀጽ 2 ላይ በግልጽ ይናገራል። ما يفتح الله للناس من رحمة አላህ ለሰዎች ከራህመቱ ከእዝነቱ የሚከፍትላቸውን ነገር فلا ممسك لها የሚይዘውና የሚያስቀረው አንድም አካል የለም። እንደዚሁም وما يمسك እንዳይደርስህ አላህ የያዘውን فلا مرسل له ለሱ ለራህመቱ ለቃቂ አስለቃቂ ወደ አንተ እንዲደርስ የሚልክ የለውም። من بعده ከራሱ ከአላህ በኋላ ራሱ አዝኖልህ ካልሆነ በቀር። وهو العزيز الحكيم አሸናፊና ፍጹም ጥበበኛ ማን ነው? አላህ ነው። ስለዚህ ጥቅምም ጉዳትም ከየት ነው? من الله عز وجل መመለክ ያለበትም እሱ ነው። ሱረቱ ዩኑስ ምዕራፍ 10 ቁጥር 107 ላይ وإن يمسسك الله بضر አላህ አንተን በጉዳት ቢነካ አለ፣ ሊፈትንህ ፈልጎ ወይ በሰራኸው ወንጀል ምክንያት ጉዳትን ቢያመጣብህና በጉዳት ቢያገኝህ فلا كاشف له ይሄን ጉዳት የሚገልጸው የሚያነሳው የለም ማን ብቻ ሲቀር إلا هو ራሱ ካልሆነ በቀር። وإن يردك بخير በመልካም ነገር በኒዕማው በቸርነቱ ቢፈልግህስ فلا راد لفضله ያ ትሩፋቱ ያ ቸርነቱ አንተ ጋር እንዳይደርስ የሚመልሰው የሚያስቀረው የለም። يصيب به من يشاء من عباده ስለሆነም ከባሮቹ የሚሻውን አንዳንድ ጊዜ በኒዕማው አንዳንድ ጊዜ በጉዳቱ ያገኛል፣ እንዲነካቸው ይፈቅዳል። وهو الغفور الرحيم ለተመላሽ ባሮቹ ሁሌም መሃሪ አዛኝ የሆነ አምላክ ነው። ጥቅምና ጉዳትን ብቻ ማምጣት የሚችለውን ነው ልንገዛ የሚገባው። አባታችን ኢብራሂም ዓለይሂ ሰላም አባቱን ሲያናግር ሱረቱ መርየም 19ኛው ሱራ አንቀጽ 42 ላይ ምንድን ነበር ያለው? إذ قال لأبيه ለአባቱ ባለ ጊዜ አስታውስ፣ يا أبت አባቴ ሆይ لم تعبد ما لا يسمع ولا يبصر ولا يغني عنك شيئا ብትጠራው የማይሰማ የፈለግከውን ነገር ብታደርግ የማይመለከት ጭራሽ ካንተ ምንም ማብቃቃት የማይችል የሆነን አካል ለምን ትገዛለህ አለው። ልናመልክ የሚገባው ሰሚና ተመልካች ከምንፈልገው ሐጃ ማብቃቃት የሚችለውን ብቻ። እኛን ከጉዳያችን ሊያብቃቃን ካልቻለ ጥቅምና ጉዳትን ሊያመጣልን የማይችል ከሆነ በምን መልኩ ነው ከአላህ ውጭ ያለ አካል ጌታ ተደርጎ የሚመለከው? ረሱል ዓለይሂ ሰላቱ ወሰላም ኢብን አባስን ረዲየላሁ ዐንሁማ አንዴ ሲመክሩት ምንድን ነው ያሉት? يا غلام አንተ ታዳጊ ልጅ ሆይ إني أعلمك كلمات መሰረታዊ የሆኑ ወሳኝ ቃላቶችን አስተምረሃለሁና ከልብህ አድምጠኝ። احفظ الله የአላህን ህግ ጠብቅ፣ يحفظك የትም ቦታ አላህ አንተን ይጠብቀሃል። احفظ الله አሁንም የአላህን ህግ ጠብቅ፣ تجده تجاهك ሁሌም ከፊት ለፊትህ መሪህ አስተካካይ ሆኖ ታገኘዋለህ። إذا سألت فاسأل الله በተማጸንክ ጊዜ አላህን ብቻ ተማጸን። وإذا استعنت فاستعن بالله እገዛን የፈለግክ ጊዜ በአላህ ብቻ ታገዝ። واعلم እወቅ አሉት። አሁን ይህን አድምጡ። أن الأمة لو اجتمعت على أن ينفعوك بشيء ኡመት ህዝቦች በጠቅላላ ተሰብስበው አንተን በአንዳች ነገር ሊጠቅሙ ቢፈልጉስ፣ ታማሃልና ለማሳከም፣ ወይም ቤት ክራይ የምትከፍለው አታሃልና ቤት ክራይ ሊከፍሉ፣ ወይንም ደግሞ ከናካቴው መጓጓዣ የለህም መኪና ሊገዙልህ፣ ወይም ደግሞ ሰውነትህን ተራቁተሃል ልብስ ሊገዙልህ፣ በአንዳች ነገር ብቻ ሊጠቅሙ ህዝቦች ኃይላቸውን ቢያሰባስቡ እንኳን ያ መሰባሰብ ብቻውን ውጤት አይሆንም። መቼም ቢሆን ምን እስኪሆን ድረስ ለን የንፈዑከ ኢላ ቢሸይእን ቀድ ከተበሁ ላሁ ለክ ለም የንፈዑክ። አላህ መጀመሪያውንም በአዘል በእነዚህ ህዝቦች ሰበብ በእነሱ መሰባሰብ ምክንያት ተጠቀም ብሎ የጻፈልህን ካልሆነ በስተቀር እነሱ ስለተሰባሰቡ ብቻ ሊጠቅሙህ አይችሉም። ያ ስብስባቸው እውን እንዲሆን የታሰበለትን ግቡን እንዲመታ የኔ ፍቃድ ያስፈልገዋል። ይሁን ይሳካ ስል ብቻ ሰበብያው እውን ወደ መሆን ይመጣል። ካልፈቀድኩስ እኔ በእናንተ ስብስብ እሱን ልትረዱት የኔ ፍቃድ ካልሆነስ ስብስቡ ከንቱ ሆኖ ይቀራል፣ ወይ አላህ ወደ ፈቀደው ነገር divert ይሆናል እንጂ በፍጹም ልንጠቅመው አንችልም። በተቃራኒውም ولو اجتمعوا على أن يضروك بشيء በሆነ ጉዳት አንተን ሊጎዱ አስበው በፓርላማም ይሁን በምን ተደብቀው ቢያሴሩ ቢሰባሰቡ لم يضروك إلا بشيء قد كتبه الله عليك፣ አላህ በአዘል በእነሱ ሰበብ ያ ጉዳት አንተ ጋር መድረሱን ፈቅዶ የወሰነው ነገር ካልሆነ በቀር እነሱ ስላሴሩ ብቻ አንተን ስለጠሉህ ተንኮልን ስለዶለቱ ብቻ ሊጎዱህ አይችሉም። ውሳኔው ለጥቅምም ሆነ ለጉዳት ከኔ ዘንድ ነው የሚመጣው ነው፣ ከአላህ ዘንድ ሰበብያ ነው ከታች የምንሆነው። በዛ ሰበብያ መሰረት የታሰበው ጥቅምም ሆነ ጉዳት እከሌ ላይ ይድረስ የሚለው ውሳኔ ግን ከጌታ አላህ ዘንድ ነው። ስለዚህ ጥቅምም ሆነ ጉዳት አስሉ ከላይ ነው፣ ከታች ያለው ሰበብ ነው። ጀማል ታሟል፣ ምንም ማድረግ አልቻለም። አሁን ያለው አማራጭ ህንድ ሀገር ሄዶ መታከም ነው። እዛ ደግሞ 2 ሚሊዮን ነው የተጠየቀው። ስለዚህ አቅም የለውም። እባካችሁ ወንድም እህቶች ለአላህ ብለን እንርዳው እንላለን። ይኸው ተጨባጩን እንደምናየው እኛም ለአላህ ብለን አጅርን ፈልገን እንደምንም ገንዘቡን አሰባስበን የተባለው 2 ሚሊዮን ሊደርስ ይችላል። ግን በዚህ 2 ሚሊዮን የጀማል መታከምና ጤነኛ ሆኖ ቀጣይ ህይወትን መኖር ጌታ አላህ በአዘል ያልፈቀደው ከሆነስ ምን ክስተት ይገጥመናል? ገንዘቡ ተሰባስቧል። ሹክረን የሰጣችሁ ሰዎች አላህ በተሻለው ይተካላችሁ፣ በአኼራ በኸይር ሚዛናችሁ ያደርግላችሁ እንልና ጀማልን ወደ ህንድ ለመውሰድ ዝግጅት ላይ ስንሆን ጌታ አላህ ውሳኔው ይቀድመንና ወደ ቀብር ይገባል። ቀጣይ ህይወትህ የበርዘኽ ዓለም ነው ተባለ። ገንዘቡ በእጃችን ነው ተሰብስቧል። እሺ ምን እናደርግ? ኮሚቴዎች እንሰባሰባለን። ያው ጀማዓው ያዋጣው ጀማል ታሟልና ሰበብ ሁነን እናሳክመው አይደለ? ጀማል ቢሞትም በቃ ያ የተሰበሰበውን ገንዘብ በዛው መልኩ ሌላ ለታመመ ሰው ይሁን እንልና ሌላ የታመመ አስቸኳይ ስንፈልግ ጀሚላን አገኘናት። እሷን ወስደን አሳከምናት። በአላህ ፍቃድ ድና ሰላም ሆነች። እኛ ያሰባሰብነው ገንዘብ ለጀማል ነበር። አላህ ግን በአዘል የጻፈው ማን እንዲድንበት ነው? ጀሚላ ነበር። አላህ የሻው ነው የሚሆነው። ፈማ ሻአ አላሁ ካን ወማ ለም የሻ ለም የኩን። ስለዚህ ጥቅምም ሆነ ጉዳት ውሳኔው ምንጩ ከጌታ አላህ ዘንድ ከሆነ ልናመልከው የሚገባው ይሄን ጌታ ነው። በራሱ ሊጠቅመንም ሊጎዳንም የማይችልን አካል በምንም መልኩ ማምለክ አይገባም። ተግባባን? አምስተኛ፣ አሁንም ጌታ አላህን የምናመልከው ለሱ የሚቀርበውን አምልኮ ከአላህ ውጭ ላለ አካል አሳልፈን ማንሰጠው ለምንድን ነው ከተባለ አላሁ الذي يملك الموت والحياة ህይወትና ሞት በእጁ የሆነ ብቸኛ ጌታ እርሱ በመሆኑ ነው። ከጌታ አላህ ውጪ በህይወትም ሆነ በሞት ላይ ስልጣን ያለው አካል ማንም የለም። ሐታ የሚሰብኩ ሰዎች ከአላህ ውጪ ጌታ ያልሆነውን ጌታ ነው የሚሉ ሰዎች እንኳን ምን እንደሚሉ ብትሰሟቸው በሱ ጌትነት እመን ትድናለህ ነው አይደል የሚሉት? ሕያው ያደርጋል ያድናል ይላሉ። ይገድላል በሉ ስትሏቸው በፍጹም እሱ አይገልም ነው የሚሉት። እውነተኛው ጌታ አላህ ግን ያድናልም ይገድላልም። የኛ ጌታ በሞትም በህይወትም ላይ ስልጣን ያለው እርሱ ነው። ከጌታ አላህ ውጪ የሚገድል ከጌታ አላህ ውጪ የሚያድን ሕያው የሚያደርግ ማንም የለም። እንዴትስ ሊኖር ይችላል? በምን logic? አላህ ወደዚህ ዓለምን ሲያመጣ ሲፈጥርህ ያለ ራሱ ፕሮግራም ያለ እቅዱ መሆን በሌለበት ጊዜ ነው እንዴ የተፈጠርከው? በፍጹም አይደለም። በራሱ ፕሮግራምና እቅድ ነው ወደዚህ ዓለም ወስኖ ያመጣ። የዚህ ዓለም ኮንትራት ተጠናቋል ይበቃሃል ብሎ ሞትንም የሚወስነው እርሱ ብቻ ነው። እርሱ መኖርህን እየፈለገ በህይወት መቆየትህን ወዶ ማን ነው በአላህ እጅ ውስጥ ጣልቃ ገብቶ ነጥቆ አንተን ሊገልህ የሚችለው ከጌታ አላህ ውጭ?
እንደነዛ ሰዎች እኮ አባባል አላህ ያድናል የሚገድለው ግን ሰይጣን ነው የምንል ከሆነ ሁለት ጌቶች በዚህ ዓለም ላይ አሉ። አንደኛው ጌታ ሕያው ያደርጋል ያድናል፣ ሌላኛው ደግሞ እሱ ሕያው ያደረገውን ያፈርሳል ይገድላል። ምን ማለት ነው? አላህ መኖርህን ከፈለገ ሰይጣን በምን መልኩ ሊገልህ ይችላል? በምን አቅሙ? እንዴት ይታሰባል? ቁርአን ግን ሲያስተምር ምንድነው የሚለው? እያንዳንዲቷ ነፍስ ያለ አላህ ፍቃድና ውሳኔ ልትሞት አይገባትም ነው ያለው። ወማ ካነ ሊነፍሲን አን ተሙተ ኢላ ቢኢዝኒላህ ሱረቱ አሊ ዒምራን ምዕራፍ 3 ቁጥር 145 ላይ ማንኛይቷም ነፍስ የሙስሊምም ይሁን የካፊር በአላህ ፍርድና ውሳኔ ካልሆነ በቀር ልትሞት አይገባትም ነው የሚለው። አላህ መኖሯን የፈለጋትን ነፍስ ማንም በአጭር ሊያስቀራት አይችልም። በአጭር የተቀጨ ረጅም ዘመን የኖረ እያልን እኛ የምንጠቀመው ኒስብይ አንጻራዊ በሆነ መልኩ ነው። አብዛኛው majority እድሜ 70ና 80 ዓመት ብለን ስናይ ድንገት ያንን ጥሶ 90ና 100 የገባ ሰው ስናይ አይበቃውም እንዴ እንላለን። ረጅም ኖሯል። አንዳንዱ በ20 በ30 ሲቀጭ ደግሞ ባጭር የተቀጨ እንላለን። ባጭር ነው የሚለው ከምን አንጻር ነው? ከዛ በላይ ከሚኖሩት አስተያይተን እንጂ ማንኛይቷም ነፍስ በ5 ዓመቱም የሞተ ይሁን በ105 ዓመት የሞተ ያለ ፕሮግራም አልሞተም። ያለ ፕሮግራም እንዳልተፈጠረው ሁላ ኢላ ቢኢዝኒላህ በኔ ፍርድና ውሳኔ ካልሆነ በቀር ማንኛይቷም ነፍስ ልትሞት አይገባትም። መቼ ነው የምትሞተው የሚለውን ደግሞ ማወቅ ከፈለጋችሁ ኪታበን ሙአጀላ ቀድሞ የተጻፈ የተወሰነ ጉዳይ ነው። የምንሞተው በጌታ አላህ ውሳኔ ነው። ከመሞታችን ጋር ተያይዘው የሚጠቀሱ ሰበቦች እስከተባለ እነሱ ገዳዮቻችን አይደሉም። አላህ ሞታችንን ሲወስነው ከዛ ከሰበብ ጋር ስላገናኘው እንጂ ያ ሰበብ ራሱ በእኛ ህይወት ላይ ተሾሞብን ህይወትን የሚቀጥፍ ሆኖ አይደለም። እከሌ ምን ሆኖ ሞተ? ተገደለ በመሳሪያ። እከሌስ በመኪና ተገጨ። እከሌስ ባህር ውስጥ ሰመጠ። እከሌስ ምን ሆነ? ታሞ ተሰቃይቶ ሞተ። እከሌስ በሳት አደጋ ቃጠሎ፣ ያኛውስ በጭስ ታፍኖ በመሳሰለው። እነዚህ ሁሉ ሰውን ገዳይ ሆነው በአጭር የሚያስቀሩ ሳይሆኑ አላህ ሞትን በሚወስንበት ጊዜ በእነዚህ ሰበቦች እንዲሆኑ ስለፈቀደ ስላገናኘ እንጂ ያ ነገር ባይኖር ኖሮ ሰውየው ይኖር ነበር ማለት አይደለም። መጀመሪያውንም የተወሰነ ነው። ፈኢዛ ጃአ አጀሉሁም ላ የስተአኺሩነ ሳዓተን ወላ የስተቅዲሙን። ያ የሞት አጀልህ ከደረሰ አንድ ሰከንድ ማዘግየት የለም፣ ወይም ሳይደርስ አንድ ሰከንድ ማስቆየት ማስቀደም የሚባል የለም። በሰዓት ነው የምትሞተው። ውሳኔው የእርሱ ነው። ነገር ግን አላህ ከሰበብ ጋር ሊያገናኘው ይችላል። ያንተን መሞት በእኔ ሰበብ ካደረገውስ፣ እኔ ቀጥቅጬ ወይ በመሳሪያ ተኩሼ ብገልህስ፣ አንተ በአጀልህ ሞተሃል። ለመሞት ሰበብ የሆንኩት እኔ ደግሞ በወንጀሌ እጠየቃለሁ። ባልተኩስ ኖሮ እኮ እሱ እድሜ ይኖር ነበር። የት ነው ያወቅከው? ሄጄ አይቻለሁ እንደ ለውሀል መሕፉዝ ላይ እኔ ስለተኮስኩ ባጭር አስቀረሁት እንጂ ባልተኩሱበት ኖሮ እኮ ገና የተጻፈ ነበር የሚለውን አንብቤ ነው የመጣሁት። ከእውቀታችን ውጪ የሆነ ገይብ ነገር ላይ ገብተን ተሐኩም አናረግም። ማንም ሰው ይሙት በምንም ሁኔታ ማተ ቢአጀሊሂ፣ የሞተው በምኑ ነው? በአጀሉ ነው። ህይወትም ሆነ ሞት በጌታ አላህ እጅ ነው። ለኛማ ተሰጥቶን ቢሆን ኖሮ ስንቱን መሞቱን የፈለግነው እንዳይሞት የሆነ ስንት አለ። ረሱል ዓለይሂ ሰላቱ ወሰላምን ከዳዕዋቸው ለማሰናከል ከተቻለም እሳቸውን ለመግደል የመካ ቁረይሽ ኩፋሮች ስንት ነገር አሲረው አልነበረም እንዴ? ለምን አልገደሏቸውም ታዲያ? አላህ በሳቸው በእነሱ እጅ የሳቸውን መሞት አልፈቀደም። በሂጅራ 7ኛው ዓመት ኸይበር ዘመቻ ላይ ያቻ ይሁዳዊት ሴት መርዝ ከታ አላበላቻቸውም እንዴ? በፍየል ስጋ ለምን አልሞቱም? በመርዝ ነው የሞቱት ይላሉ። አልሞቱም። 7ኛው ዓመተ ሂጅራ ላይ ነው ይሄ ክስተት የተከሰተው። እሳቸው የሞቱት ግን 10ኛው ዓመተ ሂጅራ ካለቀ በኋላ ነው፣ ከ3 ዓመት በኋላ። እንደውም በዛ 3 ዓመት ውስጥ ስንት ድል ነው የተከሰተው ማለት ነው። ፈትሑ መካም ሌሎቹም። የዛኔ አብሯቸው የበላው ሰሃባ ወዲያው ሞታል አልሞተም? ወዲያው ነው የሞተው። እሳቸውስ ለምን አልሞቱም? አላህ አልፈቀደም። ነገር ግን እሱ በፈቀደው ሰዓት ሲሞቱ በእሷ ሰበብም እንዲሆን ሸሂድነትንም ሊወፍቃቸው ህመሙን ቀሰቀሰባቸው። የዛኔ ምን አሉ እሳቸው? ያ በኸይበር የበላሁት ምግብ ሰውነቴን ይቆራርጠው ጀመር፣ የደም ስሬ ጅማቴም የመቆረጫው ሰዓት አሁን መሰለኝ አሉ። አንድም በአጀላቸው እንዲሞቱ፣ ሁለትም ደግሞ ሸሂድነትን ሊወፍቃቸው ከ3 ዓመት በፊት የነበረውን ክስተት ነው አላህ ያመጣው።
እንጂ በአንድ ሀዲሳቸው ላይ እኮ إن الله خير عبدا እኮ ብለዋል። እኔን ባሪያውን አላህ ምርጫ ሰጥቶኛል አሉ። ይሄን በተናገሩበት ቅጽበት ምን ከዚህ በኋላ ምን ያህል ዓመት መኖር ትፈልጋለህ? ከፈለክ እጅህን መዳፍህን አንድ በሬ ጀርባው ላይ ታሳርፍና እነዚህ መዳፎች በጠቅላላ የነኩት ጸጉር ተቆጥሮ በዛ ልክ ከፈለክ ረጅም ዘመን ትኖራለህ ወይስ አሁኑኑ ሞተህ ወደ እኔ ወዳጅነት ትሸጋገራለህ በማለት አላህ እኔን ምርጫ ሰጠኝ አሉ። አንድን ባሪያ ብለው ነበር የዛን የተናገሩት። ሁሉም ሰሃባዎች አልገባቸውም። አቡበክር ረዲየላሁ አንሁ ግን ካነ አዕለሙና በጣም አዋቂያችን ስለነበር ወዲያው ገባውና ተንሰቅስቆ አለቀሰ። ይሄ ሽማግሌ ምን ያስለቅሰዋል ሁሉ እንል ነበር አሉ። ፊዳከ አቢ ወኡሚ ብሎ ከዛ ምላሽ ሰጠ። ነገሩ ገብቶት እርሶ ከተለዩንማ ምን ቀረን አይነት ነገር ማለት ነው። ለካ ያ ባሪያ አሉ ኋላ እሳቸው ነበሩ። እናም ያ ባሪያ የቱን መረጠ? اللهم في الرفيق الأعلى በማለት የላይኛው ጉርብትና ይሻለኛል አሁን ልሙት ብለው ነው የሞቱት። በምርጫቸው ነው፣ ምንም ሸክ በሌለው መልኩ። ጌታ አላህም ይሄን እንደሚመርጡ ስላወቀ ጥንቱኑ አዘላ እድሜያቸውን ያንን አጀል በ63ኛው ዓመት ላይ እንዲሆን ፈቅዷል። እንደ ሰው ፍላጎት ቢሆን ኖሮ ወይ መካ ላይ መገደል ነበረባቸው፣ ወይ በዛች አይሁዳዊት ሴት በበሉት መርዝ መሞት ነበረባቸው። አላህ ካልፈቀደ ግን አልፈቀደም ነው። ስንት ክስተቶችን አይተናል። ከሁለተኛ ፎቅ ላይ ወድቆ ይሞታል ወይ ትን ብሎት ይሞታል። ከሰባተኛ ላይ ግን ወድቆ የሚተርፉ ስንቶችን አይተናል። ህይወትና ሞት በጌታ አላህ እጅ ነው። የኛ ጌታ በህይወትም በሞትም ላይ ስልጣን ያለው አምላክ ስለሆነ እርሱ ነው መመለክ ያለበት፣ ሌላው አይመለክም ነው። የቱ ጋ ነው እስቲ ይህንን ከአምልኮ ጋር በማገናኘት የገለጸው ካሉን ሱረቱ ዩኑስ 104 ላይ እዩት። ጌታችን በምዕራፍ 10 ሱረቱ ዩኑስ ቁጥር 104 قل በላቸው يا أيها الناس እናንተ ሰዎች ሆይ إن كنتم في شك من ديني ከኔ ከሃይማኖቴ በመጠራጠር ውስጥ ከሆናችሁ فلا أعبد الذين تعبدون من دون الله እነዛን ከአላህ ሌላ የምትገዟቸውን ጣዖታት አልገዛም ብለህ ንገራቸው። ታዲያ ማንን ትገዛለህ የሚሉ ከሆነ ደግሞ ولكن أعبد الله الذي يتوفاكم የሚያድናችሁን ሳይሆን ያ የሚገድላችሁ የሆነውን ጌታ አላህን እገዛለሁ በላቸው። ጌታ አላህ የሚገድልም አምላክ ነው። وأمرت أن أكون من المؤمنين ከምእመናንም እንደሆን ታዝዣለሁ ነው። ለዚህም ነው አላህ كيف تكفرون بالله እንዴት በአላህ ትክዳላችሁ? وكنتم أمواتا ጥንቱኑ ሙታን የነበራችሁ ስትሆኑ ካለመፈጠራችን በፊት የነበረው ዘመን የሙታን ዓለም ነው። ሙታን አልነበራችሁ፣ فأحياكم ይኸው ከእናቶቻችሁ ጀርባ ሕያው አረኳችሁ። ثم يميتكم ከዛ ወደ መቃብር ዓለም ድጋሚ ገድላችሁና ትሞታላችሁ። ثم يحييكم ከዛ ከመቃብር ዓለም ዳግም ለፍርድ ሕያው የማደርጋችሁ ሲሆን እንዴት በእኔ ትክዳላችሁ? ثم إليه ترجعون ከዛም ወደ እኔ የምትመለሱ ስትሆኑ አለ። ጌታችን ሁለት ጊዜ ይገለናል፣ ሁለት ጊዜ ሕያው ያደርገናል። ረበና አመተነ اثنتين ወአሕየይተነ اثنتين፣ ሁለት ጊዜ እንድንሞት አረከን፣ ሁለት ጊዜ ሕያው አረከን። እሺ አንደኛው ሞት ዛሬ አጀላችን ሲጠናቀቅ ነው። ሁለተኛው ሞት የቱ ነው ሲባል ጥንት ከመፈጠራችን በፊት የነበረው ከህይወት ውጪ መሆን ማለት በራሱ ምንድን ነው? መሞት ነው። ያልነበርንበት ዘመን የሙታን ዓለም ነው። ከእናታችን ማህፀን ተፈጥረን ወደዚህ ዓለም ስንመጣ ሕያዋን ዓለም ውስጥ ተቀላቀልን። አጀላችን ደርሶ ደግሞ ስንሞት ሁለተኛ ሞት ይባላል። ቅያማ ደርሶ ስንቀሰቀስ ሁለተኛ ህይወት ይባላል። በሞትም በህይወትም ላይ ስልጣን ያለው ጌታ አላህ ብቻ በመሆኑ ከሱ ውጭ ማንም አይመለክም። እናንተ እንድናመልከው ጌታ ነው እያላችሁ የምትሰብኩን አካል ይገድላል ወይ ብትሏቸው በፍጹም ይገድላል አይባሉ፣ ያድናል ነው የሚሏችሁ። የሚገድለውስ ሰይጣን ነው ይላሉ። ስለዚህ እኛ የሚገድለውን ፈርተን እናምልካ እንዳይገድለን። የኛ ጌታ ግን ሕያው የሚያረግም የሚገድልም ነው። ሰይጣን ሊገድል አይችልም። ምን ስልጣን አለው? إن عبادي ليس لك عليهم سلطان፣ በባሮቼ ላይ ምንም አይነት ስልጣን የለህም ተብሎ ስለተነገረ ማለት ነው። ብዙ ምክንያቶችን ያው መጥቀስ ይቻላል። ሰዓት እንዳይረዝም ብዬ ነው ማሳጥረው። ስድስተኛውን ምክንያት ልጥቀሰው። ሌላው ስድስተኛ ጌታ አላህን የምናመልክበት ምክንያት ነገ አማኞቹን በጀነት የሚመነዳ ከሃዲያንም በእሳት የሚቀጣ የምንዳና የቅጣት ባለቤት አላህ ብቻ ስለሆነ ነው የምናመልከው። ከአላህ ውጭ እንዲመለኩ ጌታ ተብለው እንዲሰበኩ የሚፈለጉ አካላቶች እኛን ጀነት በማስገባትም ይሁን ጀሃነም በማስገባት ረገድ ምንም አቅምና ስልጣን የላቸውም። ውሳኔው የማን ነው? የጌታ አላህ ብቻ ነው። تلك الجنة التي نورث من عبادنا من كان تقيا፣ በዱንያ ህይወቱ እኔን ፈሪ ተቅይ የነበረን ሰው ከባሮቼ መካከል ጀነትን አወርሰዋለሁ ብሎ የነገረን አላህ ነው። إن الذين يستكبرون عن عبادتي سيدخلون جهنم داخرين ያለው አላህ ነው። እኔን ከመገዛት እኔን ከማምለክ የሚኮሩ ሰዎች ጀሃነምን ተዋራጆች ሆነው ይገባሉ ይላል። እና ጠቅለል ለማድረግ ያክል ባነሳናቸው ስድስት ነጥቦች ብቻ አላህን የምናመልክበት በቂ ምክንያት ማረጋገጥ ይቻላል። እውነት እነዚህን ስድስት ነገር ከጌታ አላህ ውጪ ማን ሊያሟላው ይችላል? ካላሟላ ለምንድን ነው የምናመልከው ከአላህ ውጪ? ጌታ አላህን የምናመልከው ለነዚህና ለሌሎች ላልተጠቀሱ ምክንያቶች ሲባል ነው። አላህን በትክክል አውቀው እርሱን ብቻ አምልከው ሙስሊም ሆነው ከሚሞቱ ባሮቹ አላህ ያድርገን። ያው ይሄንን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
Subscribe በማድረግ ቤተሰብ ይሁኑ።